በአፍሪካ ህብረት ስለሚገኘው የቅዱስ ሚካኤል ቤተክርስቲያን ወይንም በተለምዶ እስረኛው ሚካኤል ስለሚባለው ሌላ መረጃ ደረሰ።
አምስት የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው።
ወደ ምሽት አዲስ መረጃ ተሰምቷል። የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንን በተመለከተ የቂርቆስ ክፍለ ከተማ ኮሚኒኬሽን ጉዳዮች ቢሮ በፍጹም ሐሰት ነው እያለ የሚዲያ አካላት ላይ እየጠቆመ ነው የሚገኝ።
12.8 ሜትር ወደ ውስጥ ነው ይፍረስ እየተባለ ያለው አሁን ላይ። እንግዲህ ይሄ የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ነው። እኛ አይፍረስ እያለን ወይም ደግሞ ቪዲዮ እየሰራን እያለ ነው። ይሄ ዝም ብሎ በተቃውሞ አይነት ስሜት አይደለም። ልማት የሚጠላ ኦርቶዶክሳዊ የለም።
በመስታወት ነጸብራቅ ድንግል ማርያም ተገልጣ ታየቻቸው። ታላቅ ተአምር።
ሽልማት እንወድሻለን ኪዳነ ምሕረት።
ካህን ሲሞት የሚገንዘው ማን ነው? ምዕመን መንካት ይችላልን?
ካህን ሲሞት አስከሬኑን ጨዋ ወይም ክህነት የሌለው ሰው አይገንዘው፣ አስከሬኑንም ክህነት የሌለው ሰው አይሸከመው። ዛሬ ደግሞ ተንቀን በጥፊ እንመታለን፣ በየቦታው እንገደላለን።
ሰሚነሽ ኪዳነ ምሕረትን አብረን እንጎበኛለን።
የሚኖረው አምላክ ይህንን ዓለም አለመኖር ወደ መኖር ፍጥረታትን ሁሉ በ20ው ዓለማት የወሰነ አምላክ፣ ለጌትነቱ ወሰን ለአምላክነቱ አምሳያ የሌለው ታላቅ አምላክ ቅድስት ሥላሴ።
ቡልጋሪያ። ከዓለም አቀፍ ደግሞ የተለያዩ አብያተ ክርስቲያናትን እንቃኛለን። በዛሬ መረጃዎች እኚህና ሌሎችን የምንመለከት ይሆናል። ወደ መረጃው አመራን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ቅዱሳን እንደማዕረግና ክብራቸው ምስጋና ይድረሳቸው እንላለን። ወደ መረጃችን በቀጥታ ነው የምናመራው። እንዴት አላችሁልን ቤተሰቦቻችን? የተለመደ አጋርነታችን እንግዲህ በእጅጉ ነው የሚያስፈልገን። ዛሬም የተለያዩ እናንተን ያስተምሯችኋል የምንላቸውን መረጃዎች ከዛም ከዚህም ይዘን መተናል። ሰበር የሆኑ ጥንክሮችን በእጃችን ገብተዋል። እሱንም እናስደምጣችኋለን። ሁልጊዜ እንደምንለው like በማድረግ ነው የምትጀምሩት። ያው ጥሩ ጥሩ መረጃዎችን እንደምናመጣ እናንተ ምስክር እየሆናችሁ ነው። ሀሳብ አስተያየቶቻችሁን በነፃነት እንድታቀርቡልን እንወዳለን። በቅድሚያ እንግዲህ ዝማሬ ነው የምንከታተለው። ሁለት ዝማሬዎችን ነው በዋነኝነት ላሰማችሁ ያሰብኩት፣ ግን በቅድሚያ እቺን ሕፃን እንከታተላት። እንዴት እንዴት እንደወደድኳት፣ እንደ እግዚአብሔር በጥበብ በሞገስ በብልሃት ያሳድጋት፣ በማስተዋል ያሳድጋት ከማለት ሌላ ምንም አቅም የለኝም። እናንተም እንደምትሏት እርግጠኛ ነኝ። ተከታተሏት። እግዚአብሔር ያሳድጋት በሉልኝ። ዝማሬ እንከታተል። አቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ ማን ነኝ ይላል ዘማሪው። ዘማሪውን እናውቀዋለን። ቀሲስ አሸናፊ ገብረ ማርያም ነው። የእሱን ዝማሬ ደግሞ ሌላ መምህራችን ቀሲስ ናቸው ዝማሬ አቅርበውልናል። ተከታትለን እንመለስ።
አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ሐዘን፣ ጽልመት፣ ክፉ ዘመን ቢገጥመንም እንኳን ያልፋል ሁሉም ታሪክ ሆኖ በፊት ሲለካ ማን አፈረ ማን ጎደለ አንተን የጠበቀ ጸና ልቤ በእግዚአብሔር ይህን እያወቀ አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ቀን ለክተህ ጊዜን አይተህ ሰውን የማትከዳ ያለ ውረት ትመጣለህ እኔን ልትረዳ ከኔ ልያ ወንድሞቼ ባልስተካከልም ማማ ሆነ ከፍ አረከኝ አንተ ሰው አትንቅም። አጥቷል ጎሎበታል ብለህ ሳትንቀኝ እዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ።
ቀሲስ ሴፉ ነው። እንግዲህ ቀሲስ ሴፉን ቃለ ሕይወትን ያሰማልን በሉን፣ አባታችን ናቸው። በእውነት ያው ደስ የሚል ዝማሬ አቅርበውልናል። ወደ መረጃዎቻችን ነው በቀጥታ የምናመራው። ብዙ አበይት የምንላቸው ሰበር የምንላቸውን መረጃዎችም ይዘን መጥተናል። እነሱን የምናስደምጣችሁ ነው የሚሆነው። በቅድሚያ እስቲ ፍቅር ይበልጣል፣ ከምንም ነገር በላይ ፍቅር ይበልጣል ይላሉ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን። እንከታተላቸው።
እኔ ልንገራችሁ፣ ከምጽዋትም ከስግደትም ከሰማዕትነትም ከምንኩስና ከምናኔ ከዚህ ሁሉ ነገር ከማብላት ከማጠጣት ከረጅም ጸሎት ከዚህ ሁሉ ፍቅር ይበልጣል። ፍቅር ያለው 150 ዳዊት በክፋት ከሚደግም ሰው አንድ አባታችን ወይ ብሎ የሚተኛ ሰው እሱ የመንግስተ ሰማያት ሰው ነው። እና አሁን ዛሬ የሚቀድመን ምንድነው? ፍቅር ነው። እና እንታረቅ። ራሳችሁንም ከራሳችሁ ጋር አስታርቁ። ከጎረቤቶቻችሁ ጋር ያላችሁን ጠበኛ በሙሉ ታረቁ። እግዚአብሔር ሀገራችን ይታረቃል። እኛ እኮ ቀመሩን አበላሽተነው ነው። ከቤት ተጣልተን ኢትዮጵያ አንድ ትሆናለች ብለን እንዘፍናለን። ከቤት ግን የሚቀድመው እኮ የራሳችን ነው። ሰው እንዲያውም እንገራችሁ፣ ሰው ከራሱ ጋር የሚያደርገው ጦርነት አለ። ህዝብ ከህዝብ ጋር ይላል ቅዱስ ዮሐንስ አፈወርቅ ፊልጵስዩስን በተረጎመበት ድርሳኑ። ህዝብ ከህዝብ ጋር የሚያደርገው ጦርነት አለ። ሰው ከራሱ ጋር የሚያደርገው ጦርነት አለ። መንግስት ከመንግስት ጋር የሚያደርገው ጦርነት አለ። ከነዚህ የሚከፋው ሰው ከራሱ ጋር የሚያደርገው ነው ይላል። ከራሳቸው ጋር ያልታረቁ ሰዎች ከሰው ጋር መኖር አይችሉም። ከሰው ጋር የማይኖሩ ሰዎች ሀገርን ሰላም ማድረግ አይችሉም። የሚቀድመው ራስ ሰላማዊ መሆን ነው። ራሳቸው የታወኩ ሰዎች ለሀገር ፈጽሞ ደህንነት ማምጣት አይችሉም። ማንኛውም ሰው መጀመሪያ ራሱን ከእግዚአብሔር ጋር ማስታረቅ ይገባዋል። ካልሆነ ግን በዚህ ሲታፈስ በዚህ ይፈሳል፣ በዚህ ሲታነጽ በዚህ ይፈርሳል። እግዚአብሔር እንድንሰራ እግዚአብሔር ይርዳል። ሰው ይፍጠርልን መድኃኒዓለም። ሰው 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 ነው የሚያስፈልገው። ከቤተ ክህነት እስከ ቤተ መንግስት ሰው መሆን ያስፈልጋል። እባብ ሰው መስሎ ቢኖር እባብነቱን በጊዜ መግለጡ አይቀርም። መርጉ በርዙ በጊዜው ይገለጣል። መልኩ ቢለሰልስ ምን ቢል እባብ በጊዜው ይገለጣል። ዝንጀሮ መንገድ አግኝተነው መንገድ አሳየን ብለን የምንከተለው የዝንጀሮ መሪ ቢከተሉት ገደል ወስዶ የት ይከታል? ገደል ይከታል።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። በሩን ሁላችሁም እስቲ ያው ሁላችሁም ወደምትጠብቁት መረጃ ነው የምናመራው። በትናንትናው ዕለት አመሻሽ ላይ አንድ መረጃ አቅርበንላችሁ ነበረ። ይኸውም መረጃ እስረኛው ሚካኤል እየተባለ የሚጠራ በተለምዶ ማለት ነው በአፍሪካ ህብረት አካባቢ የሚገኘው የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን በኮሪደር ልማት ምክንያት አጥሩ ሊፈርስ እንደሚችል ተነግሮ ነበረ። አጥሩ ሊፈርስ የተባለው ያው እኛም እንደዛ ነው የዘገብንላቸው። ቦታው ደግሞ እንደሚታወቀው ምንድነው ጠባብ ነው። ነገሩን በሰላማዊ መንገድ መፍታት ነው የሚሻለው። ቦታ እኛ ልማት የምንጠላ አይደለንም አይደል? እኛ ኦርቶዶክሲያን ልማትን ማንም አይጠላም፣ ሊጠላም አይችልም። በጎ ነገርን የሚጠላ ሰው አይኖርም። በእርግጠኝነት ቤተክርስቲያንም ይህን አታስተምረንም። ስለዚህ ድምጽ ልንሆን ይገባል የምንለው ግን ምክንያታዊ ሆነን ነው። ምክንያታዊ ሆነን ነው። ምክንያቱ ደግሞ ምንድን ነው የሚለው ነው የምናሳያችሁ። አሁን ወደ 12.8 ሜትር ነው ሊቆፈር የታሰበው። ደግሞ ግቢው እንደምናውቀው ምንድነው ጠባብ ነው። ስለዚህ ልማትን የሚጠላ አካል የለም። ደግሞ ቤተክርስቲያኒቷም ጠባብ ናት። ስለዚህ መፍትሄ ያሻል የሚል ነው። አሁን የደረሰን ወቅታዊ መረጃ አለ። በእርጋታ እጅግ በጣም ተረጋግተን ልናደምጥ ይገባል። በጣም ስሜታዊ መሆንም ያልተገቡ ነገሮችን መናገርም አስፈላጊነት የለውም። ስለዚህ እስቲ የኛው ነገር አሁን የደረሰን መረጃ በመሆኑ ነው ወደ 12.8 ሜትር ሊቆፈር እንደሚችል የተነገረ ያለው። እሱ ነገር ከምን ደረሰ እና ሀገር ውስጥና ከሀገር ውጭ ያሉ ኦርቶዶክሳውያን ደግሞ ለደብረ ምሕረት ቅዱስ ሚካኤል ለእስረኛው ሚካኤል ድምጽ ልንሆን ይገባል፣ ሁላችንም ድምጽ ልንሆን ይገባል ብለን እናስተላልፋለን መልእክቱን። እስኪ ደግሞ የተነገረው ነገር እንከታተለው ሙሉ ዝርዝር መረጃውን ማለት ነው።
12.8 ሜትር ወደ ውስጥ ነው ይፍረስ እየተባለ ያለው አሁን ላይ። እንግዲህ ይሄ የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ነው። እኛ አይፍረስ እያለን ወይም ደግሞ ቪዲዮ እየሰራን እያለ ነው። ይሄ ዝም ብሎ በተቃውሞ አይነት ስሜት አይደለም። ልማት የሚጠላ ኦርቶዶክሳዊ የለም፣ ቤተክርስቲያንም የለችም። እያየን ነው። ሳሊተ ምሕረት ቅዱስ ሚካኤል፣ ሌሎችም እኔ ያላየኋቸው ቦታዎች ላይ ብዙ ደብራት ቦታ እየተዉ ሲሰራ መልሶ ደግሞ የሚያምር ነገር እየሆነ እያየን ያለ ነው። ከመጥላት አይደለም ግን የአፍሪካ ህብረት ቅዱስ ሚካኤል ካቴድራል ያለበት ቦታ ከአስፓልቱ በጣም ጠባብ ርቀት ነው ያለው። በጣም ትንሽ ውስን ነው። ስለዚህ ይሄ 12.8 ሜትር ወደ ውስጥ ተነካ ማለት እንዳለ አውደ ምሕረቱ ፊት ለፊት ይሆናል ማለት ነው። ለአገልግሎት በማይመች መልኩ ነው የሚቀመጠው ማለት ነው። እና ይህንን ቦታ አትንኩት የምንለው በዚህ ምክንያት ነው።
ቦታ የለውም። በጣም ጠባብ ግቢ ነው ያለው። ስለዚህ ቤተክርስቲያንም እኛ የእምነቷ ተከታዮችም እያንዳንዱ ኦርቶዶክሳዊ ይህንን ነገር ከመጥላት አይደለም። ስለዚህ እቺ ደብር እያየን ነው። የትርፍ ቦታ በነበረ ጊዜ ማንም ተቃውሞ የለውም። በደስታ ያን ነገር ተቀብሎ እየተሰራ ነው ያለው። አሁን ግን ይህንን እንደ ጥያቄ ሲነሳ ማጤን አለባቸው የመንግስት አካላት። ዝም ብሎ በቸልተኝነት የሚታለፍ ጉዳይ አይደለም። ጥያቄያችን እሱ ነው። ስለዚህ በዚህ መጠን የሚነካ ደብር አይደለም። ከተቻለ ቦታ ጨምራችሁ የምትሰጡት ነው ቢሆን ቢኖር ማለት ነው እንጂ እዛ ቦታ ላይ ያለው ቦታ በጣም ጠባብ ስለሆነ የእኛ ጥያቄ ይሄ ነው። በጣም ጠባብ ቦታ ነው ያለው። ይህንን ቦታ አትንኩት። ልክ ኤምባሲን እና ትልልቅ ህንፃዎችን አልፋችሁ እንደሰራችሁት ሁሉ እዛው ባለበት የሚያምር ነገር ሰርታችሁ ያለፋችሁበት ሁኔታ አለ። የመንግስት አካላት ይሄ ስራ እንደ ሀገር እንደ ከተማ መስተዳደር የሁላችንም የሚመለከት ጉዳይ ነው አይደለ? እስከምንኖርበት ድረስ ሁሉም ኦርቶዶክሳዊ ሁሉም እምነት ተከታይ የሚያምር ነገር አይቶ ቢያልፍ፣ አካባቢው ላይ የእምነት ተቋማት ላይ የሚያምር ነገር ቢያይ ማንም የሚጠላ ሰው የለም። ስለዚህ እኛ ጠል ሆነን አይደለም። ነገር ግን አሁንም ደግሜ የምናገረው 12.8 ሜትር ተወሰደ ማለት ከዚህ ቦታ ላይ ተውት፣ 8 ሜትር ለምን አይሆንም? መነካት የሌለበት ቦታ ነው እና ልክ እንደሌላው እንደምትጨነቁላቸው ተቋማት የእምነት ተቋማት ትኩረት ሰጥታችሁ ልትጨነቁለት ይገባል። ይሄ ጉዳይ የሁሉም እምነት ተከታይ እስልምናው፣ ፕሮቴስታንቱም፣ ኦርቶዶክሱም ነገ በየቦታው የሚመጣ ጉዳይ ነው እና የእምነት ተቋማት በጠቅላላው በተቻለ መጠን ውስጥ ድረስ እየገባችሁ ባትነኩ የሚል መልእክት ነው ያለኝ እና የዚህ የደብር ጉዳይ የሁላችንም ጉዳይ ነው። ሁላችሁም ኦርቶዶክሳውያን ድምፅ ሁኑ፣ ይድረስ ለከተማ መስተዳደሩ ድምጻችን። የእህት ወንድሞቼ ብዙ የተሰሩ ቪዲዮዎች አሉ። Share፣ copy link፣ duet፣ like እያደረጋችሁ በተቻለ መጠን አድርሱላቸው። እግዚአብሔር ይስጥልኝ።
ወረዳ 5 የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው።
ወደ ምሽት አዲስ መረጃ ተሰምቷል። የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንን በተመለከተ የቂርቆስ ክፍለ ከተማ ኮሚኒኬሽን ጉዳዮች ቢሮ በፍጹም ሐሰት ነው እያለ የሚዲያ አካላት ላይ እየጠቆመ ነው የሚገኘው። እየተወራና እየተናፈሰ ያለው ነገር ከእውነት የራቀ ነው። ከአፍሪካ ህብረት እስከ ቡልጋሪያ የሚደርሰው የኮሪደር ልማት በፍጹም ቅዱስ ሚካኤል ቤተክርስቲያንን አይነካም ወደሚል አዝማሚያ የቀረበ መግለጫ ሰጥቷል። ነገሩና እውነቱ ከወዴት ነው የሚለውን ግን ፍርጥ አድርገን ማብራራት እንፈልጋለን። ከደብሩ አስተዳዳሪ ከመላከ ፀሐይ አባ ገብረስላሴ በቀጥታ ይህንን ሰምተናል። የወረዳ 5 ኮሚኒኬሽን ጉዳዮች ቢሮ በዚህ ጉዳይ ሊጠየቅ ይገባዋል። ከመንግስት አሰራር ውጪ በግላዊ ሐሳብ ይህንን ነገር ሰጥቶ ከሆነ ሊጠየቅ የሚገባው አካል እሱ ነው። የአባታችንን መልእክት ሰምተን እንመለስ።
ወረዳ 5 የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው እንግዲህ እኛ እኔ ብቻ ሳይሆን ሰበካ ጉባኤ አባላት በተገኘበት፣ አካባቢ ወጣቶች፣ የሰንበት ትምህርት ቤት አባላት በተገኙበት ነው። በ3 ቀናት ታነሳላችሁ፣ ለቅዳሜ ጠዋት 2 ሰዓት ተኩል መሐንዲሶች የሚለኩ ይመጣሉ ብሎ ራሱ ነው ይሄን አቅጣጫ ያስቀመጠ። እኔ እንዲያውም ደብዳቤ ሰነድ ሊደርሰን ይገባል፣ ደብዳቤ ይድረሰን ብዬ ጥያቄ አነሳሁኝ። ጥያቄ ሳነሳ ደብዳቤ የለም፣ ለኪዎች ቅዳሜ 2 ሰዓት ዓርብ ዕለት ማለት ነው ለእኛ እንደዚህ እያለን ያለው ቅዳሜ 2 ሰዓት ተኩል ይመጣሉ ጠብቋቸው አለ። ከዛ መጨረሻ ላይ ያው እንቅስቃሴው አንተም ሌሎችም ባደረጋችሁት ልክ በስውርም በግልጥም በተደረገው እንቅስቃሴ ነገሩ እስከ ላይ ሲደርስ አላደረኩም እስከ ማለት ነው አሁን እየተናገረ ያለው እሱ የጸጥታ ዘርፍ ኃላፊው ነው። ስልኩን ሁሉ ለሚመለከተው የመንግስት አካል ተላልፏል። እንግዲህ እስከ ከንቲባ ጽሕፈት ቤት ጉዳዩ ይሄ ደረሰ ይመስለኛል። ራሱ ነው እንግዲህ በ3 ቀናት ውስጥ ተነሺ ነው የሚል አቅጣጫ ያስቀመጠው ማለት ነው በስብሰባችን ላይ።
አሁንም ልናሰምርበት የሚገባው ነገር ይህ ነው። ቅድስት ቤተክርስቲያናችን የሰላም ቤት ናት። የትኛውንም መልካም ስራ የምትደግፍ፣ አገር ሲያምርባት ቤተክርስቲያንም አብሮ ያምርባታል። ነገር ግን እንደዚህ እሾክ እየሰኩ ግን ብዙ አይነት ነውጥ ለመፍጠር የሚፈልጉ አካላትን መንግስትም እየፈለቀቀ ከማህበረሰቡ መካከል ሊያርቅ ይገባል ብለን እንላለን። ፍትህ ለቅድስት ቤተክርስቲያናችን። እንዲህ አይነት ጫና የምታደርሱ ሰዎች በፍጹም መቼም አይሳካላችሁም። ቤተክርስቲያን ሁልጊዜም አሸናፊ ናት።
አዎ፣ እኛ የምንለው ይሄንን ነው። ይሄንን መልእክት ለመላ ኦርቶዶክሳውያን አዳርሱልን። ሁላችሁም ሀሳብ አስተያየት ስጡን። የተለቀቁትን ደግሞ በማህበራዊ ሚዲያ ላይ የተለቀቁትን ደግሞ እናጋራቸው። የእምነት ተቋም የኦርቶዶክስ ስለሆንን ብቻ አይደለም። የእምነት ተቋም ሊነካ የሚገባው አይደለም። ምክንያቱም የተወሰነ group ያለው ብቻ የሚከተሉ አይደለም። በጣም ብዙ ምዕመናን የሚሳተፉበት ነው። ከሁሉ በላይ ደግሞ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በርካታ አዲስ አበባ ላይ ብቻ እጅግ በጣም በሚሊዮን በብዙ ሚሊዮን የሚቆጠር አማኝ ያለባት ናት። ይቅርና ሌላው አንድ ንግስ እንኳን ሲደረግ ምን ያህል በሚሊዮን የሚቆጠር ሰው፣ በመቶ ሺህ የሚቆጠር ሰው እንደሚገኝ እናውቃለን። እና ከ50 ከ67 በላይ ሚሊዮን በላይ በኢትዮጵያ current status ማለት ነው፣ አሁን ባለው እንኳን ከ60 ሚሊዮን በላይ አማኝ ያለባት ቤተክርስቲያን ናትና እሱ ብቻ ሳይሆን የተለያዩ ቦታዎችም የእምነት ተቋማት ላይ ንግግር ያስፈልጋል። ከምዕመናን ጋር፣ ከአባቶች ጋር ኦርቶዶክሳዊ ወይ ደግሞ ምዕመኑ ምን ሊል ይችላል፣ ምን ይላል የሚለውንም ማወቅ ያስፈልጋል። እና ይህ ደግሞ የሚያሳዝነውንም ቦታውን በራሱ ጠባብ ነው። ከዛ ላይ ደግሞ ወደ 12.8 ሜትር መግባት ማለት በቀጥታ ወደ ምሕረቱን ነው የምናገኘውና ጉባኤያት አይኖሩም፣ ሰርክ ነገሮች የሰርክ መርሃ ግብራት አይኖሩም። አባቶች እንኳን በነፃነት መሄድ መምጣት አይችሉም። በአጠቃላይ በቃ ሙሉ መንገዱና እንደገባን የምናገኘው መቅደሱን ነው የሚሆነውና ይሄ ደግሞ ምንም የሚያንቀሳቅስ አይደለም። ይበል እንደውም ይስፋ ነው፣ እንዲሰፋ ነበረ መከፈት የነበረበትና ስለዚህ በዚህ የተነሳ በጣም በጣም መረጃው ማዳረስ አለብን። የኦርቶዶክሳውያን ድምጽ መስማት አለባቸው። በዚህ ጉዳይ ላይ ከመንግስት አካላት ባሻገር መንበረ ፓትርያርክ መልስ መስጠት አለበት። እውነት ለመናገር የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ ናቸው። መልስ መስጠት አለባቸው። ሀገረ ስብከታቸው ነው። ምዕመናን እየተናገሩ ነው። ማህበራዊ ሚዲያ ላይ በስፋት እየተነገረ ነው። ኦርቶዶክሳውያን ተቃውሞቸውን እያሰሙ ነው። መረጃው እየተዳረሰ ነው። ስለዚህ ግዴታ አለባቸው ነው። እዚህ ጋር አንድን አባቶቻችንን ስንጠይቅ እንደ አንድ የቤተ ክርስቲያን አካል ነው። እኛም የቤተ ክርስቲያን አካል ነን፣ ምዕመናን ነን። ስለዚህ መጠየቅ ግዴታችን ነው። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት እንዲሁም የዋና ስራ አስኪያጅና የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃም፣ የቅዱስ ፓትርያርኩ ልዩ ጽሕፈት ቤት፣ የሚመለከታቸው የቤተ ክህነቱ ሰዎች አካላት በዚህ ጉዳይ ላይ መልስ መስጠት አለበት። መግለጫ መውጣት አለበት። ደብዳቤዎች መጻፍ አለባቸው። በአስቸኳይ ይህ ነገር እልባት መስጠት አለበት። ምክንያቱም ተዘሎ መሰራት የሚችል ነገር ስለሆነ፣ ምክንያቱም በቆንጽላዎች፣ በኤምባሲዎች፣ በተለያዩ ቦታዎች ላይ ተዘለው ቀጥሏል አይደለ? ኮሪደር ልማቱ ይሄኛው መሆን አለበት ነው። ምክንያቱም ከፈረሰ ዞሮ ዞሮ መቅደሱን ስለምናገኘው ያው ከእናንተ የሚደበቅ ስራ ነውና አባቶቻችን ሆይ ምላሽ ስጡ ለማለት እንወዳለን። በዚህ አጋጣሚ ሰከን ብለን እኛ ኦርቶዶክሳውያን ምዕመናን አግባብ ባለው መንገድ መጠየቅ፣ አግባብ ባለው መንገድ ድምጻችን ልናሰማን የሚገባው። ስለዚህ ይህን እንድንከተል ነው። እናንተ ግን ሀሳብ አስተያየቶቻችሁን እንድታስቀምጡልን እንሻለን። ወደ ቀጣይ መረጃ እናመራለን። ከዛ በፊት ግን አንድ ዝማሬ ደስ በጣም የወደድኩትን እግዚአብሔር ሙሉ ጤንነትን ይስጠው ይለግሰው በሉልኝ። ተከታትለን እንመለስ።
ላገዛዙ ድንበር ወሰን ለግዛት የሌለው ዘመን አንድ እግዚአብሔር አለ የሚሰበክ ለዓለም ዘለዓለም የሚመለክ እንዘ ይብሉ ወይዜምሩ በልሳን ዘኢያረምም እንዘ ይብሉ ወይዜምሩ በልሳን ዘኢያረምም አማን በአማን አማን በአማን መንግስተ ሥላሴ ዘለዓለም መንግስተ ሥላሴ መንግስተ ሥላሴ ዘለዓለም መንግስተ ሥላሴ ዘለዓለም።
በጣም በጣም ልቤንም ስለነካው ነው። ያው እግዚአብሔር አምላክ ሙሉ ጤንነትን ይስጠው፣ ሙሉ ሙሉ ጤንነትን እግዚአብሔር አምላክ ያጎናጽፈው እንላለን። እዚህ ጋር አብረን ነው የምንጓዘው። እንግዲህ ያው ሰሚነሽ ኪዳነ ምሕረትን ሄዳችሁ በረከት የተቀበላችሁ፣ ከአባቶቻችን ቡራኬ መስቀል የተሳለማችሁ፣ የዲያቆናትን ምስጋና የሰማችሁ፣ ማዕጠንቱን የታጠናችሁ፣ በእምነቱ የተፈወሳችሁ፣ በጸበሉ ድነት ያገኛችሁ እንግዲህ እናንተ ደግማችሁ ነው የምታዩት። እንደው እዚህ ቦታ ጋር ሄጄ ነበር እንዲያደርግ ነበር ትላላችሁ። እኔ አልሄድኩም፣ እግዚአብሔር የፈቀደ ጊዜ እሄዳለሁ ብዬ አስባለሁ። ያልሄዳችሁ ደግሞ አገር ውስጥም ከሀገር ውጭም ያላችሁ ማለት ነው ትውልደ ኢትዮጵያና ኤርትራውያን አብረን ሰሚነሽ ኪዳነ ምሕረትን እንጎበኛለን። እንደውም ዛሬ ወደ 3 ደቂቃ ያህል እያንዳንዷን የካህናቱን ዑደት አብረን ነው የምንጎበኘው ማለት ነው። ስለዚህ ዛሬ በቪዲዮ እንሄዳለን። እግዚአብሔር የፈቀደ ቀን ደግሞ በአካል ነው የምንሄድ። ሄዳችሁ ሄጄ ነበር በረከት አግኝቻለሁ የሚል ነገር አስቀምጡ። ያልሄዳችሁ ደግሞ ይህንን ቪዲዮ አይቼ ቀንቻለሁ፣ እግዚአብሔር የፈቀደ ቀን ሀገር ምናልባት ቁጭ ካለሁ ደግሞ ሀገር ቤት የገባው ሰዓት እሄዳለሁ ብላችሁ ጻፉልን። እኔና እናንተ ግን ያልሄድን ማለት ነው አብረን እንመልከት እስቲ።
መንፈስ ቅዱስ ወለዓለመ አሜን።
አመስግኑ። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። ለአብ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ወክብር ለስሉስ ቅዱስ ይደሉ ነው እያሉ አባቶቻችን የሚያመሰግኑት። በአንድነቱና በሦስትነቱ ጸንቶ ለሚኖረው አምላክ ይህንን ዓለም ለመኖር ወደ መኖር ፍጥረታትን ሁሉ በ20ው ዓለማት የወሰነ አምላክ፣ ለጌትነቱ ወሰን ለአምላክነቱ አምሳያ የሌለው ታላቅ አምላክ ቅድስት ሥላሴ የፈጠረውን ፍጥረት ከመመገብ የማይሰንፍ የማይቸግረው የማያበድሩት ባለጸጋ እርሱ ቅድስት ሥላሴ ለአንድነቱ ምንታዌ ለሦስትነቱ ርባኤ ለሌለው አምላክ አምልኮትና ምስጋና ክብርና ውዳሴ ይገባዋል እያሉ ነው አባቶቻችን እያመሰገኑ ያሉት። ክብር ምስጋና ለቅድስት ሥላሴ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። አምላካችን ክብር ምስጋና ይግባ።
ስብሐት ወክብር ለሥሉስ ቅዱስ
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ።
ወወልድ ወመንፈስ ቅዱስ ሥሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን። እልል ብላችሁ እግዚአብሔርን አመስግኑ። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። በኪሩቤል ጀርባ ላይ የቅድስና መንበሩን ዘርግቶ የሚኖረውን አምላክ በአራቱም ማዕዘናተ ዓለም ከምስራቅ ወደ ምዕራብ፣ ከሰሜን ወደ ደቡብ በአራቱም አበይት አቅጣጫዎች እሳታውያን ኪሩቤል የሥላሴን የእሳት ዙፋን ተሸክመው አንዱም ለአንዱ በማያባራ በማያቋርጥ ቃል ቅዱስ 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 የሰራዊት ጌታ ልዑል እግዚአብሔር የማትሞት የማትለወጥ ሕያው አምላክ እያሉ የሚያመሰግኑትን አምላክ የአንቆለላ ጽርሐ አርያም ሰሚነሽ ኪዳነ አባቶቻችን ካህናት ስሙን እየጠሩ የጌትነቱን ምስጋና እያቀረቡ እንደ ሰማይ ሱራፌል በሁለቱ ክንፎቻቸው እግሮቻቸውን ሸፍነው በሁለቱ ክንፎቻቸው ፊታቸውን ሸፍነው አቤቱ በፊትህ ማን ይቆማል? በርባሮስ መሰረትህ አርያም ቁመትህ የማይባል ታላቅ አምላክ አንተ ነህ እያሉ የሚያመሰግኑትን ጌታ ከምስራቅ ወደ ምዕራብ ከሰሜን ወደ ደቡብ አዜቡን፣ ባህሩን፣ ሌቡን፣ መሱን እየዞሩ ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ እንዲጠብቅልን እየተማጸኑ ነው። ጸሎታቸው ትድረሰን፣ በረከታቸው ትድረሰን። እልል ብላችሁ እግዚአብሔርን አመስግኑ።
ስብሐት ወክብር ለሥሉስ ቅዱስ
ወወልድ ወመንፈስ ቅዱስ።
ወወልድ ወመንፈስ ቅዱስ ሥሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ።
አሜን። እግዚአብሔርን አመስግኑ። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። ታላቁ የቤተ ክርስቲያን ሊቅና መምህር አባ ጊዮርጊስ ዘጋስጫ ስለ እምነታችን ሲናገር ሃይማኖትን በገበያ ይመስላታል። በገበያ ደጋ ያለው ቆላ ወርዶ፣ ቆላ ያለው ደጋ ወጥቶ፣ ሸጦ ለውጦ የሚፈልገውን ይዞ እንደሚመለስ በስጋ በነፍስ የሚያስፈልገንን ለምድር ለሰማይ የሚበጀንን በእግዚአብሔር በክብሩ አደባባይ በመንግሥተ ሰማያት ለመኖር የሚጠቅመንን ነገር የምንቀበልባት የነፍሳችን ገበያ ሰሚነሽ ኪዳነ ምሕረት ናት። ሰሚነሽ ኪዳነ ምሕረትን የመገናኛ ስፍራ አድርጎ የተከለልን አምላከ ቅዱሳን እግዚአብሔር አምላካችን ክብር ምስጋና ይግባው። እልል ብላችሁ እግዚአብሔርን አመስግኑ። በዚህ የተሰበሰብነው ሰዎች ስንሆን ከመላእክት ጋራ፣ ኃጢአተኞች ስንሆን ከቅዱሳን ጋራ፣ የረከስን ስንሆን ከንጹሐን ጋራ፣ ጊዜያውያን ስንሆን ከዘላለማውያን ጋራ፣ ጋዳዮች ስንሆን ከድል ነሾች ጋራ እግዚአብሔር አገናኝቶን ስሙን እንድንጠራው ክብሩን እንድንዘክር ስላደረገን ክብር ምስጋና ይግባው። እልል ብላችሁ እግዚአብሔርን አመስግኑ።
ስብሐት ወክብር ለስሉስ ቅዱስ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ
አሜን። እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። ክብር ምስጋና ለአምላካችን።
እግዚአብሔር የተመሰገነ ይሁን። እንግዲህ ሄደናል። ብዙዎቻችን በአካል አልሄድንም፣ ግን ደግሞ ከዛ በረከት ያገኘን ያህል ነው የተሰማኝ። እኔ በግሌ በጣም በቃ ሄጄ ነበረ እውነት ለመናገር በሀሳብ። እግዚአብሔር አምላክ ደግሞ በአካል እንድንሄድ ለዛ የበቃን ያድርገን። ሄዳችሁ ግን ብዙ አትርፋችኋል። ሄዳችሁ ግን ጻፉልን። መጋቢ ሃይማኖት መምህር ኢዮብ ይመኑ ጥብቅ መልእክት፣ ደስ የሚያሰኝ ልብን እፎይ የሚል መልእክት ያስተላልፉልናል። እንከታተላቸውና ወደ ቀጣይ ቪዲዮ መረጃችን እናመራለን።
ወጣቶች ፍትወታት ስበላ ስጠጣ አስቸግረውኛል። ህልመ ሌሊት ይረብሸኛል። ተኛ ተኛ ይለኛል። ዝሙት ፈጽም ብሎ ይገፋፋኛል። የሐለዮ ሐሳብ ያንገላታኛል ካላችሁ እውነተኛ ድል ማድረጊያ ቁልፍ እየኖራችሁበት ነው። አስባችሁት ግን ኑሩበት። የዝሙትን ጾር የምታደክም እንደ ጾም ያለች ማናት? ኃይለ ፍትወትን ድል የምትነሳ እንደ ጾም ያለች ጉልበተኛ ማናት? ወገኖቼ አንድ ሁለተኛስ ተናገር ተናገር ይለኛል። ጸጥታ አይስማማኝም፣ እርጋታ አልሆንልኝ አለኝ። ተክለፍላፊ ነኝ። ምን ላድርግ? ጸጥታን እርጋታን የምታስተምር የጭምትነት በሯ ጾም ናት እኮ። ተናጋሪ አትሆንም፣ ዝም ነው የምትለው። ለበጎ እንኳን ዝም ትላለህ። ሲናገሩ እምባ ታፈሳለህ። አቅም አይኖርም። ለክርክርና ለጾም ብለህ ማን ነው ለጥል ብለህ አትጾምም። ዝም ትላለህ። ጭምትነት ትሰጣለች። አርምሞን ታለማምዳለች። ከፍ ያለ የዝምታና የጽሞና ህይወት የሁል ጊዜ ታላብሳለች።
ለመምህራችን መጋቤ ሃይማኖት መምህር ኢዮብ ይመኑ ቃለ ሕይወትን ያሰማልን እንላለን። እስቲ ደግሞ ያው እንግዲህ እኛ ይህንን መረጃዎች የምናቀርብላችሁ ኦርቶዶክሳዊነታችንን ማሳወቅ አይደለ? ስለዚህ ከሀገር ውጪ ከኛ ከአሁን ሰሚነሽን አስጎብኝተናችኋል። ከዛ ውጪ ደግሞ ያሉትን ለምሳሌ እንደ ሰርቢያ፣ ኤርትራ፣ ኡጋንዳ የተለያዩ ቦታዎች ላይ ያለው ኦርቶዶክሳዊነት እንዴት ነው? ያው ብዙ እንደምትወዱት አውቃለሁ። እንደዚህ አይነት ነገሮችን እኛም ደግሞ ፈልገን ፈልገን ነው የምናቀርበውና ሀሳብ አስተያየቶቻችሁን ያው እየሰጣችሁን አይደለም። ያው እሱን አስተካክሉልን። Like ኡ ገና 1000ም እየገባ አይደለም። እኔ እንጃ እንግዲህ ምን አልወደዳችሁትም መሰለኝ። መውደዳችሁን ማውቀው እኮ እኔ comment ስትሰጡኝ like ስታደርጉኝ ነው። እና እሱን አበረታቱኝ። እስኪ የተለያየ ቦታ ላይ ያለው ኦርቶዶክሳዊነት እንመልከትና እንመለስ።
እንዴት አያችሁት? ዩጋንዳ፣ ቡሩንዲ፣ ኢንዶኔዥያ፣ ኤርትራ፣ ሰርቢያ፣ ሩሲያ፣ ግሪክ፣ አርመን ምን ያለ ኢትዮጵያ መጨረሻ ላይ የኛን ደግሞ አሳይተናቸዋል። ኦርቶዶክሳዊነት የነበረውን የመቅደሱን ስርዓት ነው ያሳየናችሁ። በጣም እንደወደዳችሁት ምንም ጥርጥር የለኝም። አንድ ደስ የምታሰኝ መልእክት እንከታተላለን። የማምላክን ወላዲተ አምላክን አልረሳንም። ሁለት ቪዲዮዎች ብቻ ነው የሚቀረው።
ከወዳጅ በላይ ወዳጅ፣ ከአባት ይልቅ አባት የምትሆን እግዚአብሔር ሆይ ምስጋና ላንተ ይሁን። ያንተን ወዳጅነት እስካውቅ የፍጡር ወዳጅነት በጣም ያስጨንቀኝ ነበር። እንዳይተውኝ እንዳይረሱኝ ይደክም ነበር። ወዳጅነትህ ግን ሁሉን አስረስቶኛልና ተመስገን። ሁሉን ያየሁብህ የኑሮ ሰገነቴ ጌታዬ ምርኩዜ ሆይ አንተ ካልተውከኝ ከሰው መሟገት ከንቱ ነውና ዓይኔን ከሰው ላይ አንሳልኝ። ሰዎችን በፍጹም ልቤ እንደወዳቸው እንጂ እንዳልቀየማቸው እርዳኝ። አባትም አምላክም የሆንከኝ እግዚአብሔር ሆይ ብርቱ ነኝ ስል ትንሽ ነገር የሚያሸንፈኝ ደካማ ሆኜ ራሴን አገኘሁት። ጥበበኛ ነኝ ስል ከሞኞችም ሞኝ ሆኜ ራሴን አገኘሁት። እኔ እንኳን ያንተን ከፍታ የራሴን ልክ ማወቅ የማልችል ብናኝ ፍጡር ነኝ። መንገዱን እንደሚያውቅ ከፊት ቀደም ቀደም እላለሁ፣ እንደሚችል እፎክራለሁ፣ እንደሚያውቅም አስተያየት አበዛለሁ።
ደስ የሚል መልእክት ስለሆነ ነው። እንዴት ነው ግን የወደዳችሁት ነው አይደለ? ያው የምናቀርብላችሁ በቀን ሁለት መረጃዎችን ነው የምናቀርበው። እንደወደዳችሁት ምንም ጥርጥር የለንም። የመጨረሻ የምንላቸውን ሁለት ነገሮችን እናሳያችኋለን። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያምን መገለጧን ታምር እንንገራቸው። ይህ የተፈጸመው ሩሲያ ላይ ነው። ቀኑ ደግሞ ነሐሴ 15 ነው። ነሐሴ 15 እንግዲህ አሁን እኛ ያለው ምንድን ነው? ሐምሌ ነሐሴ ነው አይደል? አሁን ግን ይሄ ቆየት ያለ ነው፣ ቀደም ያለ ነው። በሩሲያ ሆስፒታል ውስጥ ባሉ የመግቢያ መስታወቶች ላይ ነሐሴ 15 የቅድስት ድንግል ማርያም በነጸብራቅ ውስጥ ተገልጣ ታይታለች። በነጸብራቅ ውስጥ ማለት መስኮቶች አሉ፣ የተደራረቡ የመስታወት መስኮቶች አሉና ብርሃን ስታደርጉባቸው በነጸብራቁ አስቡ፣ የተሳለ ነው የተጻፈ እንዳንል መስታወት ነው፣ የተደራረበ መስታወት ነው። ነጸብራቅ ወይ ደግሞ ብርሃን ስታበሩበት አንጸባርቆ ያሳያል እና የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ ነው ያሳየው ማለት ነው። እሷ ተገልጣን የታየቻቸው። የሩሲያ ኦርቶዶክስ የቅድስት ድንግል ማርያምን ደግሞ በዓለ ዕርገቷን በምታከብርበት ጊዜ የተደረገ የተፈጸመ ተአምር ነው። በጣም የሚደነቅ ነው። መታየቱ ደግሞ ብዙን እንዳስገረመን የተነገረው። እንከታተለውና እንመለስ። ካህኑን በተመለከተ አስደናቂ ነገር እንንገራቸው። አንድ ካህን ሲያርፍ ማን ነው ካህኑን ግንዘት የሚፈጽምለት ወይ ደግሞ ካህን ባረፈ ጊዜ በማን ይገነዛል የሚለው ተከታተል እንመለስ።
ካህን ሲሞት አስከሬኑን ጨዋ ወይም ክህነት የሌለው ሰው አይገንዘው፣ አስከሬኑንም ክህነት የሌለው ሰው አይሸከመው። ዛሬ ደግሞ ተንቀን በጥፊ እንመታለን፣ በየቦታው እንገደላለን እንጂ ካህን አይደለም ሊገደል፣ አይደለም በጥፊ ሊመታ፣ አስከሬኑን ክህነት የሌለው ሰው አይገንዘው። አስከሬኑን ክህነት የሌለው ሰው አይሸከመው። ተሳስቻለሁ፣ ተሳስቻለሁ፣ የኔታ መምህራን ተሳስቻለሁ። አስከሬኑን ክህነት የሌለው ሰው የካህንን አስከሬን አይነካም በጭራሽ በጭራሽ። ክህነት የሌለው ሰው የካህንን አስከሬን መሸከም አይችልም በጭራሽ፣ ሊሆን አይችልም።
እንደወደዳችሁ ተስፋ አደርጋለሁ። የዛሬ ቪዲዮቻችን ይህን ይመስላሉ። ከወደዳችሁ ሀሳብ አስተያየቶቻችሁን አስቀምጡልን። አነሳስቶ ያስጀምረን አስጀምሮ ያስፈጸመን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።